ሰላም ሰላም፣ የሀይሚ የድንግል ማርያም የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ ወደ ዩቲዩብ ቻናላችን የመጣችሁ እንኳን ሰላም መጣችሁ፣ ነባሮችም እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱ ከልብ እናመሰግናለን። ዛሬ በአዲስ ቪዲዮ መጥተናል። 2015 ከዚህ በፊት ቪዲዮ ሰርተናል። ቪዲዮ ሰርተናል፣ ረስቼዋለሁ። ቆይተን ከመጣን አልቆየንም። ለማንኛውም እኔስ አዲስ የመጣችሁ እንኳን ሰላም መጣችሁ። Like፣ comment፣ subscribe፣ share ማድረጋችሁ እንዳትረሱ። ነባሮችም ደግሞ ስለምታበረታቱን ከልብ እናመሰግናለን።
ሰላም ሰላም፣ ይሄ
ሁሌ ነው ግን ሰላም በያቸው ብያት ነው ሰላም የምትላችሁ።
እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ 2015 ከገባ ዛሬ ሁለተኛ ቪዲዮዎች ተከታተሉ።
አዎ፣ ዛሬ ደግሞ በአዲስ ቪዲዮ ነው የመጣው። ከርዕሱ እንደምትመለከቱት ቡጨቃ ቡጨቃ ቡጨቃ፣ ዛሬ ልንቦጭቅ ነው። በ2015 ቡጨቃ ልንማር። እስካሁን ሰው ቦጭቀን አናውቅም። አሁን እንግዲህ እንቦጭቃለን። ቡጨቃ ሳይሆን አንዳንድ ነገሮችን እኛም ሴቶች ነን፣ ሴት ስንሆን እና የወንዶችን ባህሪ ምን አይነት ነገር አላቸው የሚለውን እና ደግሞ ማለት አንዳንድ ጊዜ ቶሎ ሰው የሆነ ነገር ውስጥ ይገባል፣ ጋብቻ ውስጥም ቶሎ ይገባል። ከዛ በኋላ ደግሞ በጣም የሆነ ጋብቻው ድምቅ ይልና በኋላ ላይ ደግሞ ፍቹ በ social media ድምቅ ይላል ማለት ነው። ስለዚህ ዛሬ ስለ ሜላት ነብዩና ስለ ሰላም ተስፋዬ ደግሞ ሄኖክ ድንቁ ምን ሆነ? አይ ወንድ ልጅ፣ ወንድ ልጅ እኮ በቃ የጠላውን ነገር ሲያነሱበት አይወድም። የምሬ ነው የምላችሁ። አንዳንዴ ተገፉ። ሰው የሆነ ቦታ ሲገፋችሁ ያ የሚገፋችሁ ሰው ምን ላይ እንደሚጥላችሁ አታውቁትም። ሜላት ነብዩ የሚገጠማት ይሄን ነው ይመስለኛል። ምክንያቱም እንደዛ በቃ እንኮኮሽ ላሌ ብሎ social media ላይ እፍ እንዳልተባለ ያክል ሲጣሉም ሚዛን ያክል በጣም ነበረ እንትኑ ተጣሉ፣ ተለያዩ የሚባለው ነገር በጣም ነበር የገነነው። እሱ እንዳለ ሆኖ ደግሞ ያው ሜሉ አሁን እምር ድምቅ ባለ ሰርግ አግብታለች እና ትዳርን የአብርሃም የሳራ ያድርግላት እያለሁ።
አዎ፣ እኔም ብያለሁ። መልካም ጋብቻ በዚህ አጋጣሚ ለማለት እወዳለሁ።
እና በጣም ደስ ይላል። እንግዲህ ሀሳቧ እያለቀባት ነው፣ ተዋት። እና ደግሞ አሁን እሷ ስለ ሰላም ተስፋዬ ፍቺ የሰፈሪ ልጅ ናት። እኔ እዚህ ጋር አልዋሻችሁም። አሁን ካሜራ ፊት ሲሆን ትላለች፣ የሰፈሪ ልጅ ናት፣ እውነታውን እናገራለሁ። በቃ ያለው ነጭ ነጩን ብላለች፣ ነጭ ነጩን ብላለች ዘመዴ ነጭ ነጩን እናውራ እስኪ።
ጀምሪ እንግዲህ ጀምሪ።
ምን ልጀምር? እኔ እኮ ጀምሬያለሁ። Already ከተጀመረ እኮ ቆይቷል። እና ስለ ሰላም ተስፋዬ ፍቺ ምን ትያለሽ አንቺ ራስሽ?
እኔ እንጃ፣ እኔ ማለት እችላለሁ ብዬም አላስብም። የተፋታችበትን ከባለቤቱ የበለጠ ማንም ያውቃል ብዬ አልገምትም። ግን በአሁን ሰዓት ያለው እኔ ብቻ ጋም ሳይሆን ሁሉም ጋር ያለው መረጃ ከባሏ ጋር እንደተፋታች ነው።
እኮ እንደተፋታች ነው። ግን ምክንያቱም ሁሉም ሰው የሚያወራው social media ላይ ምንድን ነው ትያለሽ?
እኔ ምንም ይሄ ነው ማለት አይችልም። ለምን FB ላይ ስትገቢ አንዱ ሌላ ያወራል፣ ሌላ ቦታም ስትገቢ አንዱ ሌላ
ሌላ ቦታ ላይ አንደኛው ጋር ስትሄጂ ባሏ ጥሏት ሄዶ ነው ይላል።
አንደኛው ማግጣ ምናምን፣
አንደኛው ጋር ደግሞ ሲሄድ ማግጣ ነው ይላሉ። ስለዚህ የላዩም የታቸውም እነሱ ናቸው ራሳቸው። በነገራችን ላይ ከትዳር ውጪ ብዙ ጊዜ ወደ ውጭ የሚወጣ ነገር አደጋው ሄዶ ሄዶ እንደዚህ አይነት ቦታ ላይ ነው የሚጥል ይመስለኛል። ጥቅም ያለው ነገር አይኖርም። ትዳርን ያፈርሳል። እንደዚህ ከትዳር ውጪ ወንድም ሆነ ሴት በእንደዚህ አይነት ነገሮች ላይ መሄድ በጣም ከባድ ነው። አንደኛ በእግዚአብሔርም ዘንድ እየተጠላ ነው፣ በሰውም ዘንድ ደግሞ የተናቀ ነው። አንዳንዴ ክብር ልንሰጥ ለትዳራችን ክብር ሊሰጥ ይገባል። ትዳር ማለት ትልቅ ተቋም ነው፣ ትንሽ ነገር አይደለም። ስለዚህ እንደፈለገን ወጥተን የምንገባበት እንደፈለገን የምንወጣበት አይደለም። አብሶ ልጅ ሲኖር ለነገ ለልጅቱ የሚቀመጠው ነገር ቅርስ ነው። እኛ እየጣልን የምንሄደው ነገር ምንድን ነው?
በ social media ላይ በተለያየ ታዋቂ የሆነ ሰው ደግሞ እንደዚህ አይነት ነገር በደንብ ይሆናል አይደል? ይወራለታል። እንደዚህ አይነት ነገር እንደ ቅርስ ይቀመጥለታል። እና ነገ ጠዋት ልጅ ስልክ ይይዛል። ስልኩን ይዞ ሲገባ ለካ እናትና አባቴ በዚህ ምክንያት ነው የተጣሉት የሚለውን ነገር ይኖራል ማለት ነው ይመስለኛል።
አዎ፣ አንቺም ካልሽኝ እኔ ብዙ ተጨማሪም ነገር የለኝም። ትዳር ቀልድ አይደለም። ግን አንዳንዱ ሲገባ በቃ ነገ እወጣበታለሁ ብሎ ስለሚያስብም ነው የብዙ ህይወት አደጋ ላይ የሚሆነው። ብቻ አስቸጋሪ ነው።
ትዳር እኮ ግብት ብሎ ውጥት የሚባልበት እንትን አይደለም። ማለት ትዳር ሲባል አንዳንዴ እግዚአብሔር አምላክ ትዳርን ባርኮ ቀድሶ ትዳር ከሁሉ ነገር ነፃ ልንሆንበት ነው ትዳርን የሰጠን፣ ከዝሙት ነፃ ልንሆንበት ነው። እንደገና ብዙ ማለት እንደዚህ ትዳር ስብስብ የምትይበት፣ አንድ አይነት አመለካከት የምትኖርበት። እንደዛ ባይሆንማ እኮ አንደኛ ጋብቻ የተፈቀደው ለምሳሌ ከአስርቱ ከእግዚአብሔር ሕጎች ውስጥ አንዱ አትዘሙት ነው አይደል? ስለዚህ ያንን እንትን ለማለት ነው፣ እንዳይዘሙት ወይም እንዳትዘሙት ተደርጎ አንዱ መመለሻ አካል ተደርጎ የእግዚአብሔር አምላክ የፈቀደልን ማለት ነው። So በትዳር ውስጥ መዘመት ደግሞ በጣም ከባድ ነው። እግዚአብሔር አምላክ ትዳራችሁን ፍቱ የሚለው በዝሙት ምክንያት ካልሆነ ብቻ ነው የሚለው እና ከዝሙት ውጭ ካልሆነ ትዳራችሁን ፍቱ አይልም። እና እውነት ይሄ ነገር ሆኖ ነው ወይ ለማለት በጣም ይከብዳል። አንዳንዴ እዛ ቦታው ላይ ሆኖ የሚወስነው ያለው ሰው ነው ራሱ ብሶቱን የሚያውቀው፣ ሌላ ሰው አይደለም። ግን በ social media ላይ ብዙዎች ያው መነጋገሪያ ሆናለች አሁን ላይ የአርቲስት ሜላት ነብዩ። እንግዲህ ሄኖክ ድንቁ ጨለለ ምነካው እያሉ ነው። እሱም እንግዲህ ያው በቃሽኝ አልፈልግም። የእሱም እንግዲህ እንደዛ ሲባል ነበር አይደል? ማግጦባት ነው፣ በላዋ ሄዶባት ነው፣ ሌላ ይዛ ነው ምናምን ሲባል ነበር። እዛ ደግሞ በመሀል አሁን እሷ ስታገባ ደግሞ ለትዳር ስለማትሆን ነው ምናምን የፈታኋት የሚኖረኝ ምናምን ሁሉ እንደዛ ነገር እያስወራ ምናምን ይገኛል። ስለዚህ ወንዶች በተፈጥሯቸው ማንም ሰው ቢሆን ለምን እንደሆነ አላውቅም፣ አንድ ሰው ገፍቶ የጣለው ሰው ሌላ ሰው ሲያነሳበት አይወድም። ምን እንደሆነ ባላውቅም ማለት ነው። ግን መገፋት ጥሩ ነገር እንዳለው፣ መገፋት ውጤት እንዳለው በሜላት ነብዩ ማየት ይቻላል። ምክንያቱም አንዳንዴ ስንገፋ የተሻለ፣ እሷ ወጥታ የ social media ላይ ምንም አልተናገረችም፣ ምንም አላለችም። እንደገና እሱ ነበር መጀመሪያም ጓደኛ ያዝኩ ተለያየው ብሎ ማህሌት ነው ይዞ የወጣው ማለት ነው። እና እንግዲህ እሱ ራሱ ስንት ወር ሆናችሁ ሲባል አባይ ሚዲያ ላይ አመት ከ5 ወር ብሏል። እሷ አንድ አመት ብላለች። እሷ አንድ አመት ነው ከጓደኛዬን ታገኘሁት ብላለች ሜላት ነብዩ። እሱ 1 አመት ከ5 ወር ሆኖ ከተገናኘን ብለዋል ማለት ነው። ስለዚህ እሱ ወዲያው እንደገባ ከሜላት ጋር እንደወጣ ዘው ብሎ ወደ ማህሌት ጋር ነው የገባው ማለት ነው። እሷ ለ5 ወርም ቢሆን በትዕግስት ትጠብቃለች ማለት ነው። ስለዚህ አንዳንዴ ስንገፋ መገፋታችንን ለመጥፎ ነገር አንየው፣ ለጥሩ ነገር እንደሆነ እናስበው ለማለት እወዳለሁ።
እንግዲህ እኔም ብዙ የምጨምረው ነገር የለኝም። አሁን በተለይ በሄኖክ ድንቁ የሚወራው ነገር በጣም የሚያስጠላ ነው። ከስንት ሴት ጋር እንደሆነ profile የሚያደርገው ህዝቡ የሚያውቀዋል ብዬ አውቃለሁ፣ አምናለሁ። እኔ ብቻም ሳልሆን ግን ይሄ ነገር እኔ እንጃ መጨረሻ ላይ ማን ላይ እንደሚረጋ ነው ማየት።
ይናፈቅሽ?
አዎ።
የምር ናፍቆሻል? ማን እንደሚገባ
ለምን ከሜላት ጋር፣ ከማሂ ጋር፣ ከስንቶቹ ጋር
ከመጀመሪያም ያው ልጅ አለኝ ከሜሉ ጋራ መጀመሪያ ጓደኝነት ሲጀምሩ ብዙ ፈተና ነበር።
እሱማ ነበረው፣ ግን እሱ ምንድን ነው
ልጅ አለኝ አስረግዞኛል ያለች ሴትም ከአሜሪካ ብቅ ብላ ነበር።
ግን እሱ በጣም ያስጠላል። በስመ ወንድ ያሰድባል እንጂ ያስጠላል።
አዎ፣ ግን ሰው ሁሉ አንድ አይደለም፣ ወንድ ሁሉ አንድ አይደለም። ግን ወንዶች ሲባሉ ደግሞ እንደዚህ አይነት ነገር ሲፈጠር በጣም ይደብራል። እና እንግዲህ ያው ሄኖክ ድንቁ ምን እንዳለች ሰምተሽ ማለት አተራማሽ ነው ብሎኛል። ያው እንግዲህ እኔም ልግባና ያተራምሰኝ ብዬ ነው የገባሁት።
ኧረ እናቴ እሷም እንዲህ አለች።
እንደዛ ብላለች። እና ወደ ተመልካቾቻችን ለዛሬ ይዘንላችሁ የመጣ ነው ይህን ይመስል ነበረ።
Like፣ comment፣ subscribe፣ share እያደረጋችሁ አበረታቱን። ከጎናችን አትለዩ። በቀጣይ ዛሬ ቀን ስንት ነው?
11።
11 ነው። እንግዲህ እንደ እግዚአብሔር መልካም ቅዱስ ፍቃድ የነዳያንን ምገባም ልናካሄድ ያው እየተዘጋጀን ያለ ነው። እናንተም የበረከቱ ተካፋይ እንሆናለን። ያው አስተሮ አሁን ለማርያም ለግሸን ወደ ግሸን የሚሄዱ የሚያዛ በረከትን ያገኛሉ። እኛ ደግሞ እዚህ ተቀምጠን ካልሄድን አንዳንድ የበረከት ስራዎችን እንድንሰራ ጥሪያችን እናስተላልፋለን። የበረከቱ ተካፋይ መሆን የምትፈልጉ እህት ወንድሞች ካላችሁ ብቅ ብላችሁ አግዙኝ። ስልክ ቁጥር አለን 0966 15 38 05። የብር ስልክ ቁጥር
0977 36 02 94።
94 በመደወል አብረን ለ300 የሚሆኑ ነዳያኖችን ለመመገብ ተዘጋጅተናል። ስለዚህ ብቅ ብላችሁ እናንተ መርዳት በምትችሉት መልኩ እንድትረዱናለን። ይህን ደግሞ ወይ ነገ ይዘንላችሁ እንቀርባለን። ሙሉውን idea ሙሉውን ሀሳብ ይዘንላችሁ ስለምንቀርብ ለዛሬ በዚህ ይቀርባል። ለዛሬ የመጣንበትን ይሄኛውን እንጨርስና ነገ በሌላ ርዕስ ስለ ነዳያን ምገባው በምን መልኩ ነው የሚለውን ደግሞ እንነጋገራለን ማለት ነው። ሰላማችሁ በክርስቶስ ይብዛ።
ቻው ቻው። እስካሁን ስላዳመጣችሁ ከልብ አመሰግናለሁ። እወዳችኋለሁ። Bye bye።
እሺ፣ like አድርጉ፣ comment አድርጉ ቢያችሁ ውስጥ
ያደርጋሉ።